የሰላም ሚኒስቴር፣ የመከላከያ ሚኒስቴርና የጠቅላይ አቃቢ ሕግ እንዲሁም የተጠሪ ተቋሞቻቸው ከፍተኛ አመራሮችና የዘርፍ ባለሙያዎች በአስረጅነት ቀርበው ለቋሚ ኮሚቴዎቹ በመተከልና ሌሎች የአገሪቱ አካባቢዎች ስለደረሰው የዜጎች ጥቃትና እየተወሰዱ ስላሉ እርምጃዎች ማብራሪያ እንዲሰጡ ተደርጓል። የውጭ ጉዳይና ሰላም ጉዳዮች እንዲሁም የሕግና ፍትህ ዲሞክራሲ ጉዳዮች ቋሚ ኮሚቴ ዝርዝር ማብራሪያ በጠየቁበት በዚህ ጉዳይ የተሰጠውን ማብራሪያ መነሻ ያደረገ ጭብጦችን በመለየት የመጀመሪያውን የውሳኔ ሀሳብ አቅርበዋል። በጭብጦቹም የዜጎችን ማንነት መሰረት ያደረገ ጭፍጨፋ፣ ጉዳትና መፈናቀል መኖሩ ተመላክቷል። በሌላ በኩል መንግስትም ችግሩን ለመታደግ እርምጃዎች እየወሰደ እንደሚገኝና የችግሩ መባባስ የረጅም ጊዜ የጥላቻ ፕሮፓጋንዳ፣ የጽንፈኛ ሚዲያዎች ቅስቀሳና የአንዳንድ አመራሮች ተሳትፎ ችግሩ በአጭሩ እንዳይቆም አድርጎታል። ይህን መሰረት ያደረገው የውሳኔ ሀሳብ ስድስት መሰረታዊ ነጥቦች ላይ ትኩረቱን አድርጓል። ህዝብን ያሳተፈ የፖለቲካ ስራዎችና የህዝብ መድረኮችን ማዘጋጀት ብሎም ፍትሐዊ ተጠቃሚነትን በአካባቢው ላይ ማረጋገጥ፣ በግጭቱ ተሳትፎ ያላቸውን አመራሮች በአፋጣኝ ለይቶ በህግ ተጠያቂ ማድረግና ፖለቲካዊ እርምጃዎች መውሰድ፣ ሚዲያዎችን ከህግ ውጭ ሆነው ሲገኙ ተገቢውን እርምጃ መውሰድ የሚል ይገኝበታል። ችግሮችን የሚከታተል ቡድን ማቋቋምም አንዱ የመፍትሄ ሀሳብ ሆኗል።
በተለያዩ አካባቢዎች የሚታየው የዜጎች ሞት፣ መፈናቀልና ንብረት ውድመት በአስቸኳይ ስለሚቆምበት ሁኔታና ተጎጂዎች ተገቢውን ድጋፍ አግኝቶ በዘላቂነት እንዲቋቋሙ ለማድረግ ከምክር ቤቱ አባላት የተውጣጣ ራሱን የቻለ ቡድን ተቋቁሞ የደረሰውን ጉዳትና በየጊዜው የሚታየውን ለውጥ ለተከበረው ምክር ቤት እንዲያቀርብ በማለት ይህንን የውሳኔ ሀሳብ አቅርበናል።
በመተከል ያለውን ችግር በመደበኛው የህግ ማስከበር ለመቆጣጠርና ለማስቆም ካልተቻለ በትግራይ ክልል የታወጀውን የአስቸኳይ ጊዜ አዋጅ በመተከልም ተግባራዊ በማድረግ መንግስት የጀመረውን የህግ ማስከበር አጠናክሮ እንዲቀጥል የሚል በውሳኔው ተካቷል። በቀረበው የውሳኔ ሀሳብ ላይ የምክር ቤት አባላት ተጨማሪ ቢገባ ያሉትን በጥያቄ መልክ አንስተው ምላሽ ተሰጥቶበታል።
ነዋሪው ራሱን እንዲጠብቅ መደረግ አለበት። የውሳኔ ሀሳብ መሆን አለበት። ተደራጅቶ ከመንግስት ኮማንድ ፖስት በተጨማሪ ራሱ ተደራጅቶ የመንግስት ኮማንድ ፖስት በማይደርስበት አካባቢ ላይ ራሱን እንዲከላከል organized በሆነ መልኩ ትጥቅ ተሰጥቶት መጠበቅ አለበት።
ሰላምና ደህንነት ማስጠበቁ በዋናነት የመንግስት ተግባር ነው። ከዚህ ውጪ መንግስት በራሱ የጸጥታ መዋቅሮች እስከታች ህዝቡ ድረስ ደርሶ ጉዳዮችን የሚቆጣጠርበትና የህዝቡን ደህንነት የሚከላከልበት አግባብ መኖር አለበት የሚል አስተያየት ነው ያለኝ።
ዜጎችን ለመታደግ ችግሮች እንዳይደገሙ የማያዳግም እርምጃ መውሰድና መሰል ሀሳቦች ከምክር ቤት በአስተያየት መልክ ቀርበዋል። የውሳኔ ሀሳቡ ከዘላቂ መፍትሄዎች በተጨማሪ አሁናዊ ሊሆን የሚችሉ መፍትሄዎችንም በስፋት መዳሰስ በሚገባው ጉዳይ ላይ ሀሳቦች ተንሸራሽረዋል።
ይሄ ከነገ ከነገ በኋላ ከሚመጡት ቀጣይ ጊዜያት ውጤት ሊኖረው ይችላል። ምንም አያጠያይቅም። ዛሬ የሚሞተውን ሰው እንዴት እንታደገው ነው። እዚህ ላይ ነው መፍትሄ መምጣት ያለበት የሚል አስተሳሰብ አለኝ። ዛሬ የሚሞተውን ሰው ለመታደግ ዛሬ መሞት በማይገባበት ሁኔታ መከላከል የግድ ይለናል።
ይሄንን የውሳኔ ሀሳብ ሳይጠብቅ ራሱ መንግስት ስራ እየሰራ እንደሆነ ሁላችን እንገነዘባለን። ባይሆን ከዚህ የከፋ ጉዳት እንደሚደርስ ከፌዴራል ፖሊስ፣ ከብሔራዊ መረጃና ደህንነት፣ ከመከላከያ ሚኒስቴር፣ ከሰላም ሚኒስቴር የቀረቡ አመራሮች በሰጡን ማብራሪያ መሰረት ተረድተናል።
አመራሩ ከውስጥም ከውጭም በግብአት የሚያግዘው አለ፣ በመሳሪያ በተለያየ መልክ resource የሚያግዘው ኃይል አለ። ያን ተከታትሎ ከምንጩ ማድረቅ ነው። ግን መቅደም የሚገባው ነገር አሁን አስቸኳይ ጊዜ አዋጅ ሳይጠበቅ በአጠቃላይ እዛ አካባቢ ያለውን በንጹሐን ዜጎች ላይ ይህን ኢሰብአዊ ድርጊት የሚፈጽሙ ኃይሎችን ሙሉ በሙሉ በቁጥጥር ስር ማድረግ ያስፈልጋል። ይሄ ነው መቅደም ያለበት።
አሁን ባገኘን መረጃ መሰረት ይህንን የውሳኔ ሀሳብ አቅርበናል። Immediate solution ወይ ደግሞ አሁን የወቅቱን ችግር ሊፈታ ይችላል ብለን ያሰብነውን አቅርበናል። ለወደፊት ግን በቂ ጥናት ያስፈልጋል። ተጎጂዎች ድረስ እንዲሁም ደግሞ ችግሩ እየደረሰ ባለባቸው አካባቢዎች በቂ ጥናት በማድረግ ከተለያዩ ምንጮች የተገኙትን መረጃዎችን መሰረት አድርጎ ለወደፊት መፍትሄ እየተሰጠ መቀጠል አለበት የሚል አስቀምጠናል።
ምክር ቤቱ ለቋሚ ኮሚቴው በአስፈጻሚ አካላት ምላሽ እንዲሰጥበት ብሎ ካስቀመጠው ነጥቦች ውስጥ የአጥፊዎችን በሽብርተኝነት የመበየን ጉዳይን የሚመለከተው አንዱ ነው።
በሽብርተኝነት መፈረጅ አለባቸው ተብለው የተነሱት ህወሓትና ኦነግ ሸኔ የሚል ነበረ። ስለዚህ በውይይታችሁ አንስታችሁ ምን ሀሳብ ይዛችሁ ነው የመጣችሁ? በውሳኔ ሀሳቡም የተዳሰሰ ስላልሆነ ማለት ነው።
ከአስረጂዎች በተረዳነው መሰረትም መፈረጅ እንደ አንድ ስልት ወይም አንድ መንገድ ሊሆን ይችላል እንጂ የመጨረሻ መፍትሄም ስለማይሆን አሁን ባለው ሁኔታ ፍረጃው ወቅቱ እንዳልሆነ ነው የተረዳው ነውና በዚህ መልኩ ነው ጉዳዩን ለማየት የሞከርነው።
ለተጎዱ ዜጎች አስፈላጊውን ድጋፍ እንዲያገኙ ማድረግ፣ መልሶ ማቋቋምና የስነ ልቦና ግንባታ ስራ እንዲሰራም አቅጣጫ ተቀምጧል። ምክር ቤቱ በጉዳዩ ላይ በዝርዝር መክሮ በአራት ተቃውሞ በሁለት ድምፀ ተአቅቦ በአብላጫ ድምፅ የውሳኔ ሀሳቡን አጽድቆታል።